ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስቲ ዛሬ በመጣንባቸው ዓመታት፣ በተለይ እነኚህ ወራቶች፣ ይሄ የፈረንጆች 2024 ማብቂያው አካባቢ ነንና ያለነው። እስቲ ወደ ኋላ እግዚአብሔር የሰራውን ስራ በሕይወታችን፣ እግዚአብሔር ያደረገውን በእኔና በእናንተ እስቲ ትዝ እንዲለን፣ እንድናስታውስ፣ በወደቅንበት፣ በተሰነካከልንበት፣ እንዲሁ በደከምንበት እግዚአብሔር ደግሞ ብርታትን ኃይልን እንዲሰጠን በእኔና በእናንተ መካከል፣ ሃሌሉያ። እንዲሁ ደግሞ በበረታንበት፣ በእግዚአብሔር ፊት በመልካም በሄድንበት ይሄው ደግሞ እንዲቀጥልልን እነኚህ ጥቂት ጊዜያቶች በፊት ለፊታችን ባሉት ይህንን እያሰብን፣ ሃሌሉያ፣ ወደ ፈረንጆች አዲስ ዓመት እንሻገራለን። አሜን አሜን። የእግዚአብሔር ቃል ያለው ይሻገራል። አሜን አሜን። ትምክቱ እግዚአብሔር የሆነለት ሕዝብ ይሻገራል። ጠላቶቹን እያሸነፈ፣ የሰው ጠላት የለንም። ዲያብሎስን፣ የዲያብሎስን ስራ ሚስጥሩን ሁሉ እያፈራረስን እንቀጥላለን፣ እንበዛለን፣ ኃይል እናደርጋለን። እግዚአብሔር ከኛ ጋራ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አንድ ጥያቄ እንጠይቅ። ጌታን ከኋላችን በመጣንበት ዓመታት እንዴት እየተከታተልኩት፣ እንዴት ደግሞ ከእሱ ጋር አብሬ እየተጓዝኩ ነበር? ጥቂት ጊዜ ልስጣችሁ። እንዴት ብለን ጌታን ፍጹም ሆነን፣ ክብር ለእግዚአብሔር ይሁን፣ ጌታን በፍጹም ልባችን፣ በፍጹም በቃ መንፈሳችን፣ በነፍሳችን እየወደድነው፣ እያከበርነው እንደዛ አልፈናል። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ሃሌሉያ። በነፍሳችን ምስክርነት አለን ወይ? ዳዊት ሲናገር ትዝታዎችህ ምስክሮቼ ናቸው አለ። አቤት አቤት! ሃሌሉያ። ያስታውሳል እግዚአብሔር ያደረገለትን፣ እግዚአብሔር የሰራለትን። ኢየሱስ ክርስቶስ ጌታ ነው። እንደ ቅዱሳን ወገኖቼ፣ እንደ እግዚአብሔር ሕዝብ እግዚአብሔር የሰራውን ስራ በሕይወታችን ለአንድ አፍታም ችላ ልንለው አይገባም። ዳዊት እንዲህ አለ፣ ያለፍኩበት፣ ካንተ ጋር ያሳለፍኩት ዘመን እነሱ ትዝታዎቼ ናቸው። ኢየሱስ ስሙ ይባረክ። ሃሌሉያ። ተጽናንቼባቸዋለሁ፣ ስወድቅ ተነስቼበታለሁ። እነኛ ያለፍኩባቸው ዘመናት ካንተ ጋር ሆኜ ሳኦል ሲያሳድደኝ ከኔ ጋር አብረህ ነበርክ። ሃሌሉያ። ቤተሰቦቼ እንኳ አናቀውም ባሉ ጊዜ አንተ ግን ከኔ ጋር ነበርክ። ክብር ለእግዚአብሔር ይሁን። ሁኔታዎች የማይመቹ በሚመስሉ ጊዜ በዛ ዘመን አንተ ከኔ ጋር ነበርክ። ስለዚህ እነዛ ትዝታዎችን ዛሬ recall አደርጋለሁ፣ አስታውሰዋለሁ። አሜን አሜን። እረ ኢየሱስ ጌታ ነው። እረ ኢየሱስ ጌታ ነው። ውስጣችን ምን ይመሰክርልናል? እንግዲህ ዛሬ ጎለን ከሆነ እንድንሞላ፣ ኧረ አሜን ነው። ወድቀን ከሆነ እንድንነሳ፣ ስተን ከሆነ እንድንመለስ፣ ክብር ለእግዚአብሔር ይሁን። በእግዚአብሔር ቤት እንደሚገባ አልወጣን አልገባን ቢሆን መጪው ዘመናችን የብርታት የኃይል፣ ሃሌሉያ፣ እንዲሆን ክብር ለእግዚአብሔር ይሁን። ነቢያቶች፣ ሐዋርያቶች፣ እንዲሁ እግዚአብሔር የጠራቸው የእግዚአብሔር አገልጋዮች በነገር ሁሉ ትዝታ አላቸው። እግዚአብሔር የሰራላቸው ስራ፣ እግዚአብሔር ያደረገላቸው ስራ። መዝሙር በቅንፍ 119 ላይ ቁጥሩን ፈልጋችሁ ቤታችሁ አጥኑት። መዝሙር በቅንፍ 119 ነው። ሰርተህ ብላ የሚባልበት አይነት ነው። ኢየሱስ ጌታ ነው። ምስክሮች ድንቆቼ ናቸው፣ ስለዚህ ነፍሴ ፈለገቻቸው ይላል። ምስክሮች ድንቆች ናቸው፣ ነፍሴ ፈለገቻቸው። እነኛ ያደረግከው፣ እነኛ የሰራኸው ስራ፣ እነኛ ያደረግከው ነገር ምስክሮች ድንቅ ናቸው። ስለዚህ recall እያደረግኩ እግዚአብሔር ይህን አደረገ፣ እግዚአብሔር ረዳኝ፣ እግዚአብሔር አገዘኝ፣ እግዚአብሔር ከኔ ጋር ነበር እያልኩኝ ምን እላቸዋለሁኝ? ፈልጋቸዋለሁ። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ጥሩ administration ያለው መስሪያ ቤት በየዓመቱ መጨረሻ ላይ ግምገማ ያደርጋል። ግምገማ ያደርጋል። ጥሩ administration፣ ጥሩ መስሪያ ቤት ለሕዝብ የሚያስብ፣ በቃ ስራው በተለይ እዚህ ሀገር እናያለን አይደለ? ምሳሌ የምንሰጠው መቼም እዚህ ነው። ቢሮ ምኑ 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 የመንግስት ነገር በቃ በደንብ እኛ ስደተኞቹ እንኳ በሚገርም እንደነቃለን አይደለ? ክብር ለእግዚአብሔር ይሁን። ሲያናግሩን ትልልቅ ባለስልጣናት በራቸውን ይከፍቱና ተዛ ጋር ጠብቀውን በር ከፍተው ግባ እያሉ እነሱ ከመቀመጫቸው ተነስተው ይዘው፣ ግን እኮ የእንትን እንትን እንትን ኃላፊ ናቸው። ክብር ለእግዚአብሔር ይሁን። ስለዚህም እንደዚህ አይነት በተለያየ ጊዜ ምን ያደርጋሉ? ይገመግማሉ። ነገራቸውን እያሻሻሉ፣ ነገራቸውን ይበልጥ እየሰሩ፣ ይበልጥ የሕዝብ ልብ በሚያርፍበት፣ ይበልጥ የተለያየ ዲዛይን እያደረጉ መልካም የሆነውን ነገር ሊይዙ፣ ደግሞ የጎደላቸውን ነገር ሊሞሉ፣ እንዲሁ የሌላቸውን ነገር ሊጨምሩ ግምገማ ያደርጋሉ። ሀገራችንም እንደዛ አይነት ነገር አለ። ምይይጥ ነው የሚባለው ድሮ አታውቁትም እናንተ። ውይይት ማለት ነው። ድሮ ትዝ ስለሚለኝ እና ቁጭ ተብሎ ይገመገማል። አንድ ሰው እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንደዚህ ተብሎ ማለት ነው። ስለዚህ ደካማ ጎናቸውን ሊያስተካክሉ ስለሚሆን፣ እንዲሁ ደግሞ የጎደላቸውን ሊሞሉ ስለሚሆን፣ የሰውን ደግሞ complain ይነጋገሩና ያስተካክላሉ። አንድ ነገር ልንገራችሁ ወገኖች፣ ክርስትናም እንደዚሁ ነው። ቆም ብለን ነገራችንን፣ background ኣችንን፣ የመጣንበትን ዘመን ማሰብ አለብን። አሜን አሜን። ዝም ብሎ መጪውን አዲስ ዓመት እንዲሁ በዶሮ፣ እንዲሁ እንደው በጥብሳ ጥብሱ፣ እንዲሁ ደግሞ በቃ የሆነ ልብስ ለብሰን እንደዚህ የምናሳልፍበት አይደለም። መጪው የፈረንጆች አዲስ ዓመት 2025 እግዚአብሔር በተለያየ መልካም ነገር እየገለጠን ነው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ስለዚህ እነኚህን ጊዜያቶች፣ እነኚህን ሳምንታት ያንን እያሰብን፣ በቤታችን እየጸለይን፣ በቤታችን ከጌታ ጋር እያወራን እና በጎደለን ነገር አቅም ባጣንበት እግዚአብሔር ያበረታናል። እግዚአብሔር ኃይል ይሆነናል። ክብር ለእግዚአብሔር ይሁን። በማንኛውም ነገር የእግዚአብሔር እርዳታ አለ። እኛ conscious እንድንሆን ነው፣ እንድናውቀው ነው እግዚአብሔር የሚፈልገው፣ ሌላ ነገር አይደለም። እግዚአብሔር ኃይሉ፣ ብርታቱ፣ ማድረጉ የሱ ነው። ችሎታው የሱ ነው። እኔና እናንተ ግን በውስጣችን የሆነውን ነገር ማስተዋል እንዲገባን እግዚአብሔር ይፈልጋል። ማስተዋል ምንድን ነው? ያለፉት ዘመናቶቼ ከጌታ ጋር ያለኝ ጉዞ ምን አይነት ነበር? በአገልግሎቴ ምን አይነት ነበር? በህብረት ምን አይነት ነበር? በፍቅር ምን አይነት ነበር? ከወገኖች ጋር ያለኝ ነገር ምን አይነት ነበር? ምክንያቱም ይሄ መንፈሳዊ ስለሆነ እግዚአብሔር የሚወደው፣ እግዚአብሔር ያስተማረው፣ ጌታ ኢየሱስ ክርስቶስ በጣም የለመነበት በፍቅር መመላለስ፣ በአንድነት፣ በህብረት፣ በጾም፣ በጸሎት እንዲህ አይነት ነገሮች ላይ በርትቼ ነበር ወይ? ኃይል አድርጌ ነበር ወይ? ወይም ደክሜ ነበር ወይ? ቀጣይ ነገራችን የእኛ ብቻ አይደለም፣ የእግዚአብሔር ምስክርነት አብሮን እንዲሆን ያስፈልጋል። ኧረ አሜን። የእግዚአብሔር ምስክርነት፣ እግዚአብሔር ይመሰክራል። መጽሐፍ ቅዱስ ላይ ስለ ሰዎች እግዚአብሔር ራሱ መስክሯል። እገሌ ዳዊትን ለምሳሌ እንደ ልቤ የሆነ የማንን ልጅ አለ? የእሴይ ልጅ ምን ዳዊትን አገኘሁት። ክብር ለእግዚአብሔር ይሁን። እስቲ ስማችሁን በዚህ ቦታ ላይ አስገቡ። አሁን የመጽሐፍ አልተጻፈም። እስቲ እንደዛ በሉ። ክብር ለእግዚአብሔር ይሁን። አዎ፣ እንዲህ ባይመስላችሁ ወደፊት እንዲሆንላችሁ እግዚአብሔር እንዲረዳችሁ። አሁን አንደበት ቢታሰር እኔ ደግሞ ምን እንደ ልቡ ሆንኩለትና ብለን ዝም ብንል ግን ይቻላል። ዳዊት ከቻለ ለምን እኛ አንችልም? ዳዊት እንደኛ ሰው ነው። ኤልያስ ከቻለ ለምን እኛ አንችልም? ኤልያስም እንደኛው ምን ነበር? ሰው ነበረ። እንደ እግዚአብሔር ቃል እንደተሰጠኝ ሕይወት እየኖርኩ ነው ወይ? በመስቀል ላይ የተሰራ ስራ አለ ለእኔና ለእናንተ። ስለዚህ በመስቀል ላይ ጌታ ኢየሱስ ክርስቶስ እንደሰጠን ሕይወት እየኖርን ነው ወይ? ለምን ጌታ በመስቀል ተሰቀለ? ዋናው ዘላለምን እንድንወርስ፣ okay፣ ከሞት ወደ ሕይወት እንድንሻገር ነው። ለሱ ብቻ አይደለም፣ በምድርም ኑሯችን እሱን እየመሰልን እንድንሄድ፣ ራሚን ነው፣ ክርስቶስን እየመሰልን እንድንሄድ ምሳሌ ትቶልን ሄዷል። ስለዚህ እግዚአብሔር የሚመሰክርለትን ምስክርነት ያለውን ሕይወት እንድንኖር ቀጣይ ዘመናችን፣ ክብር ለእግዚአብሔር ይሁን። አሜን አሜን፣ ሃሌሉያ። እስራኤላውያኖች ከምድራቸው ወደ ግብፅ እንደሚጓዙ ለአብርሃም ራሱ እግዚአብሔር ተገልጦ ነግሮታል። ዘርህ በግብፅ 430 ዓመታት ያህል እዛ ቦታ ላይ ይሄዳሉ፣ ይገዛሉ ብሎታል። 430 ዓመት ሙሉ የጭንቅ፣ የብዝበዛ፣ የጭቆና ዓመታትን አሳልፈዋል። ቢጮሁ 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 430 ዓመት እስከሚፈጸም ድረስ ምንም ነገር በእነሱ ሕይወት አልሆነም። ነገር ግን 430 ዓመት ልክ ሲፈጸም እግዚአብሔር የገባላቸውን ቃል ኪዳን ሃሌሉያ ይዞላቸው መጣ። ስለዚህ ከግብፅ ከጭቆና ወደ ማርና ወተት ወደምታፈሰው ወደምታፈልቀው ወደ ከነዓን ሊያሻግራቸው እግዚአብሔር ወሰነ። ኧረ አሜን ነው። ሃሌሉያ። የኔና የእናንተም ሕይወት ልክ እንደዚሁ ነው። የነበርንበት ጌታን ከማወቃችን በፊት የነበሩት ዓመታቶች እንዲሁ በግብፅ ውስጥ እንዳለ በፈርዖን ጭቆና ውስጥ የነበሩ ልክ እኛ ደግሞ ከዚህ በባሰ ነገር በዛ ውስጥ ነበርን። የእስራኤላውያኖች ጉዞ ከዛ በኋላ ጌታ ያው እንትኑን ታውቁታላችሁ። ሙሴ ሄደ። ከዛ ከፈርዖን ጋር ብዙ ተከራከረ። ፈርዖን ያለ ውድ በግዱ ለቀቃቸው። ከዛ በኋላ ወደ ከነዓን የሄዱበት ጉዞ አስቸጋሪ ነበር። ያለ እምነት ነበር፣ በማጉረምረም ነበር። እግዚአብሔር ድንቅ እያደረገ፣ እግዚአብሔር ታላላቅ ነገርን በሕይወታቸው እያደረገ፣ ከአለት ምንጭ እየፈለቀ ውሃ እየጠጡ፣ በጣም የሚጣፍጥ ውሃ እየጠጡ፣ እንዲሁ ደግሞ ስጋ ማረንም ሲሉ ደግሞ እንዲሁ ስጋም አልከለከላቸው፣ የእግዚአብሔርም ቃል አልተከለከለም። እንዲሁ በክብር ይወጡ ነበር። በቀን በደመና ያንን በረሃ ሲሄዱ፣ በማታ ደግሞ በእሳት አምድ እግዚአብሔር ይመራቸው ነበር። ግን እንዲህ አይነት ታላላቅ ነገሮችን እያዩ እነሱ ግን ወገኖቼ በቃ ከዚህ ይሰውረን። ኧረ እኛ ታላላቅ ድንቅ ነገሮችን አይተናል። እኛ የእግዚአብሔርን ጣት ከነሱ ይልቅ አይተናል። ከነሱ ይልቅ እነሱ ለምሳሌ እንዲህ አይነት ቃል የእግዚአብሔርን ቃል መነጋገር አይችሉም ነበር። ካህን አለ እግዚአብሔር የሾማቸው፣ አምልኮውም ምኑም በእነሱ ነው። እስራኤል ዝም ብሎ መገዛት ነው። ለእኔና ለእናንተ ግን አባ አባ የምንልበትን የልጅነትን እንኳ መንፈስ እግዚአብሔር ሰጠን። ሃሌሉያ! ትልቁ እግዚአብሔር ጋር እናወራለን። ሕያው እግዚአብሔር ጋር እናወራለን። ሃሌሉያ! ቅዱስ ካህናት አደረገን። ከጨለማ ወደሚደነቅ ብርሃኑ አመጣን። ይሄ ሁሉ blessing፣ ይሄ ሁሉ ደስታ፣ ይሄ ሁሉ ኃይል ኧረ በኢየሱስ ስም እንደው እንድንጠቀምበት እግዚአብሔር ይርዳን። ኧረ እንድናጣጥመው እግዚአብሔር ይርዳን። እኔ ሁል ጊዜ position ኣችንን የእኛን ማሳየት እወዳለሁኝ፣ እንዳንቀብጥ ማለት ነው። አዎ፣ የድሮ position ኣችንን እንዳንዘነጋው ማስታወስ እፈልጋለሁ። መጽሐፍ ቅዱሳችሁን አውጡ። ማን እንደነበራችሁ ሁልሽም እዛ ጋር ታገኛላችሁ። መጽሐፍ ቅዱሳችሁን ኤፌሶን 2 እሱን አውጡልኝ። ከ1 እስከ 3 ግድ የለም መጽሐፋችሁን ብታዩ ደስ ይለኛል። ሃሌሉያ። ኤፌሶን 2 ከ1 እስከ 3 ምን ይላል? እስቲ ጮክ እያላችሁ አንብቡት። ምኖች ነበራችሁ? ሙታኖች ነበራችሁ። እነማን? እኔና እናንተ ሙታን፣ የምንንቀሳቀስ ሙታን፣ የምንበላ የምንተነፍስ ሙታን፣ ሚስት የምናገባ ባል የምታገቡ ሙታኖች፣ ልጆች የምትወልዱ ልጆች የምንወልድ ሙታኖች። ሁለቱ ይጋጫል። ሙታኖች ነበራችሁ። አቤት መድኃኔዓለም ነበራችሁ። ከዚያስ አንብቡት። በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን አክስትህ ያላመነች ያላመነ አጎትህ በማይታዘዘው ባለመታዘዝ አሁንም ይኖራል። ወንድሞቻችን እህቶቻችን ጌታን ያላወቁ እንደዚሁ ምን ይላሉ? በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። በጣም ይገርማል። በአየር ላይ የሚሰራው አለቃ መንፈስ፣ አጋንንት መንፈስ፣ በሱ ተይዛችኋል፣ ተይዛችሁ ነበር። መቼ? ጌታን ሳናገኝ በፊት የነበረን ህይወት። አለቃው እንደወደደ ያደርጋል። አንዳንድ ሰዎች እግዚአብሔር የለም ሰይጣንም የለም ይላሉ። እግዚአብሔርም አለ ሰይጣንም አለ። ማንም ያለ ክርስቶስ ህይወቱ እንደዚህ ነው። አለቃው መንፈስ የሚያወጣው የሚያገባው የትኛውም ቦታ ላይ ይሁን፣ በመልካም ስፍራ ላይ አለሁ ቢል፣ ትሁት ነኝ ቢል፣ ቅን ነኝ ቢል፣ አንዳንዶች ሰዎች በጣም ደፍረው እንደዚህ ይላሉ፣ መልካም ነገር ካደረግኩኝ፣ እግዚአብሔር የሚወደውን ነገር ካደረግኩኝ ይላሉ። ግን ማንም አያደርግም እንደዛ። ምክንያቱም በላይ ያለው የሰይጣን አለቃው መንፈስ እንደወደደ ነው የሚገዛቸው። እግዚአብሔር ከዚህ ስለለየን ክብር ለእግዚአብሔር ይሁን። እግዚአብሔር ከዚህ ስላወጣን ክብር ለእግዚአብሔር ይሁን። ትልቅ ወገኖቼ፣ ትልቅ ጭቆና ነው። እስራኤሎች ልክ እንዲህ አይነት በፈርዖን ጭቆና ላይ ነበሩ። እንደወደደ ያደርጋቸው ነበር። እንደፈቀደ ያደርጋቸው ነበር። መብት የላቸውም ነበር። በፈርዖንና በሰራዊቱ ፈቃድ ውስጥ ታስረው ነበሩ። እግዚአብሔር ግን ነፃ አወጣቸው። ክብር ለእግዚአብሔር ይሁን። እኛም ከጨለማ ወደሚደነቅ ብርሃኑ እግዚአብሔር አወጣን በጌታ በኢየሱስ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ይሄ ብቻ አይደለም። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንን ፈቃድ የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። በዓለም ላይ ያሉ ያለ ክርስቶስ የሆነ የሰው ዘር በሙሉ በቁጣ ውስጥ ነው ያለው። እግዚአብሔር እየተቆጣው ነው። በላከው በልጁ በክርስቶስ ኢየሱስ ስላላመነ የእግዚአብሔር ቁጣ አሁንም እንደነደደ ነው በእነሱ ላይ ቃሉ ስለሚል። ኧረ ወገኖች፣ እግዚአብሔር መልካም ነው፣ ድንቅ ነው የኔ ጌታ። ሃሌሉያ! አስገራሚ አምላክ ነው። እኔና እናንተን free አደረገን ጌታ ከዚህ ጭቆና። በአየር ላይ የሚሰለጥነው በእኔና በእናንተ ላይ አይሰለጥንም። አለቃው መንፈስ በእኔና በእናንተ ላይ አይሰለጥንም። ሃሌሉያ! የስጋችንን ምኞት እያደረግን የምንኖር ነበርን። እንደፈለግን የምንወጣ፣ እንደፈለግን የምንኖር ሃይማኖተኞች ሆነን እንደወደድን የስጋችን ምኞት ውስጣችን እንዳለን አድርጉ ያለንን እናደርግ ነበር። ያማረንን እናደርግ ነበር። የፈለግነውን አቅም እስካገኘን ድረስ የወደድነውን እናደርግ ነበር። ከልካይ የለንም ነበር። እንደፈለግን አደለ? ያውም ነውር የሆነው ነገር እንደ ክብር ይዘነው ነበር። እግዚአብሔር ግን ነፃ ወጣን። አሁን እውቀት ሆነልን። ኃጢአት ምን እንደሆነ፣ ክፋት ምን እንደሆነ፣ አጋንንት ምን እንደሆነ፣ አጋንንት ስራ ምን እንደሆነ እግዚአብሔር ገለጠልን። እግዚአብሔር አስረዳን። እግዚአብሔር መከረን። ወገኖቼ፣ ቃል ብቻ አይደለም፣ በውስጡ ሕይወት አለው። ቃል ስለተነበበ አይደለም እኔና እናንተ የተመለስነው፣ ሕይወት ስለገባብን ነው። ሃሌሉያ! ቃሉ እኮ ይነገራል፣ ቃሉ እኮ ይባላል። ግን ቃሉ ውስጥ ሕይወት አለ አይደል ያለው ጌታ? ያ ሕይወት በእኔና በእናንተ ውስጥ ገባና ክፉና ደጉን እንድንለይ፣ እግዚአብሔር የሚወደውንና የማይወደውን፣ ኃጢአት የሆነውንና ጽድቅ የሆነውን እንድንለይ አደረገን። ሌሎች አይለዩትም፣ ምክንያቱም የቁጣ ልጆች ስለሆኑ ቃሉ ስለሚል በፊት እንዲህ ነበራችሁ ይላል። ቁጥር 4 ላይ በጣም የሚገርም፣ እዛ ኤፌሶን ምዕራፍ 1 ምዕራፍ 2 ቁጥር 4 ላይ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ምን ብላችኋል? ኧረ ጮክ በሉና ድኛለሁ በሉ እስቲ። ሃሌሉያ! እሰይ፣ ኢየሱስ ጌታ ነው።
ይህችን ደፍሮ የሚናገር ማንም የለም። ለምን? የራሳቸውን ጽድቅ ሊፈጽሙ ስላሉ ስለተጉ፣ ስጋ ደግሞ የራሱን ጽድቅ መፈጸም ስለማይችል ድነናል፣ እየዳንን ነው፣ እንድናለን ይላል። በጣም አንድ ሰባኪ፣ ታዋቂ ሰባኪ ሲናገር የሰማሁት፣ ምንም በሉ ምንም፣ መንግስተ ሰማያት በር ላይ እንኳ ቆማችሁ ምን እንደሚፈጠር አታውቁም። ከዚህ ይሰውረን። ከዚህ ስለሰወረን እግዚአብሔር ይባረክ። አረ ድኛለሁ። አሜን አሜን። በምን ድናችኋል አለ? በጸጋ፣ እኛ ባልሰራነው ስራ፣ እኛ ባልደከምንበት በእምነት የሆነ ስራ አመንነው፣ ጽድቅ ሆኖ ተቆጠረልን። ሃሌሉያ ሃሌሉያ። ኢየሱስ ስሙ ይባረክ። ኢየሱስ ስሙ ይባረክ። ስለዚህ ይህንን ህይወት አጥብቀን እንድንይዝ ነው ትልቁ መልእክት። ይህንን ህይወት glorify እንድናደርገው፣ ይህንን ህይወት እንዲበዛልን፣ ይሄ ህይወት እንዲጠነክር፣ ይሄ ህይወት እንዲበዛ። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። የተሰጠን ህይወት ትልቅ ነው። ስለዚህ ይህንን ህይወት እዚህ exercise እንድናደርገው፣ እንዳይቀማብን፣ እንዳይሸራረፍብን። ኦ ኢየሱስ ስሙ ይባረክ። ኢየሱስ ስሙ ይባረክ። በምን ድናችኋል? በጸጋ። ይሄም ደግሞ ይላል ከእናንተ አይደለም፣ ከኛ ባልሆነ ግን የኛ የሆነ። አቤት አቤት ቋንቋ! ከኛ ያልሆነ ግን የኛ ለኛ የሆነ ጨመርኩበት ደግሞ። ኢየሱስ ስሙ ይባረክ። አይ በጣም በጣም በቃ ይሄንን ሳጠና ይሄንን በቃ እንደው በቃ ቀጣይ ዘመኔን ጌታ ሆይ ከዚህ በበለጠ የደስታ ቅባት ቀባኝ አልኩት ጌታን። ከዚህ የበለጠ የኃይል ቅባት ቀባኝ አልኩት ጌታን። ክብር ለእግዚአብሔር ይሁን። የሆነ ነገር ፍለጋ አይደለም። የሆነ ነገር በዚህ በሚቀጥለው ዓመት የሆነ እንዲህ እንዲህ ምድራዊውን ነገር አይደለም። ሰማይን የምናይበት እይታ ከፍታ ይብዛላችሁ በጌታ በኢየሱስ ስም። እግዚአብሔርን የምናይበት። እነ ያዕቆብ አዩት። ሃሌሉያ ሃሌሉያ ሃሌሉያ። መላእክት ሲመላለስ፣ ያ ደግሞ በድንጋይ የተወገረው ልጅ ማን ነበር? እስጢፋኖስ። ጌታ ይባርክ። ስሙ ይጠፋብኛል። እሱ ልጅ እስጢፍ። እሱም ደግሞ የእግዚአብሔርን ክብር እየተወገር አየሁት አለ። ሲወገር ህመም የሌለበት፣ ህመም ያልተሰማው ለምን እንደሆነ ታውቃላችሁ? እያየው ነዋ። ሃሌሉያ። ጌታን እያየን ከሆነ ምድራዊው ነገር ምንም ምንም አይታየንም። ሃሌሉያ። ይሄ መውደቁ፣ እንዲህ ማለቱ፣ ምኑ ማጣት ማግኘቱ፣ ምኑ ምኑ እሱ ምንም አይደለም። እግዚአብሔር ማየት ይሁንልን ቀጣይ ዘመናችን። አሜን። በበለጠ በበለጠ በበለጠ። ሃሌሉያ። ይሄንን በቃ ሙላት ዛሬ በጌታ በኢየሱስ ስም ወደ እኔና ወደ እናንተ ይምጣ። ቀጣይ ዘመናችን ጌታን ፊት ለፊት የምናይበት። ሃሌሉያ። እሱ እኮ ይታያል፣ እኛንን ለማየት ያቃተን። ቀጣይ ዘመናችን በኢየሱስ ስም እንደዚህ ይሁን። አሜን። ምክንያቱም ከዛ ርክሰት፣ ከዛ ክፋት፣ ከዛ ውድቀት can you imagine በቃ የሆነ ኃይል ይገዛችሁ ነበር። ጥሩ ለመሆን ብትሞክሩ አትችሉ። ቅን ልትሆኑ ብትፈልጉ ስብዕናችሁ ግድ ቢላችሁ በላይ ያለው ስልጣን ምን ይላችሁ ነበር? ይይዘን ነበር። አሁን ግን free ነን፣ ነፃ ወጥተናል። ኧረ ነፃ ነኝ፣ ነፃ ነኝ። ሃሌሉያ። ጌታዬ ፊት ስቀርብ ነፃ ነኝ። ምክንያቱም አንድ የማውቀው ነገር አለ። ወደ ጌታ የምቀርብበት የኔ የሆነ ችሎታ ሳይሆን የእሱ ጸጋ ደግፎኛል የሚል እምነት ስላለኝ፣ ሃሌሉያ። ስለዚህ አባ ስለው አቤት እንደሚለኝ አውቃለሁ። ውዴ ስለው አቤት እንደሚለኝ አውቃለሁ። እርዳኝ ስለው እንደሚያግዘኝ እንደሚረዳኝ አውቃለሁ። ኧረ ኢየሱስ ጌታ ነው። ልዑሉ ስሙ ይባረክ። ስለዚህ ቀጣይ ዘመናችንን እግዚአብሔር ይባርከው።
እግዚአብሔር የምስክርነት ያለውን ህይወት እግዚአብሔር ይስጠን። አሜን። ጌታ በላይ በመንበሩ ሆኖ የሚመሰክርበት ያ የጌታ ምስክርነት ወገኖቼ ለእኔና ለእናንተ ደግሞ በመንፈስ ቅዱስ ኃይል ይገባናል፣ ይገልጠዋል ጌታ። አሁን መጽሐፍ ላይ አይደለም የምንጻፈው። አሁን እኔና እናንተ በልባችን ሃሌሉያ የእግዚአብሔር መልእክቶች ነን። እግዚአብሔር ሲናገር ውስጣችን ይገባዋል። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ድንቅ ነው። ሃሌሉያ። ስለዚህ ቀጣይ ዘመናችን ከአሁን ሰዓት ጀምሮ፣ by the way፣ የእግዚአብሔር መንግስት ካሁን ጀምሮ ነው፣ ነገ አይልም። አሜን አሜን። አሁን ለውጥ አለ፣ ነገ አይደለም። አሁን አሁን መዳን አለ። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። አሁን መበርታት አለ። አሁን ኃይል ማድረግ አለ። አሁን መለወጥ አለ። አሁን የእግዚአብሔርን ልብ መማረክ አለ። ምክንያቱም እግዚአብሔር በሰዎች ተማርኳል፣ መጽሐፍ ቅዱስ ስለሚለን። ሃሌሉያ። እና እስራኤላውያኖች የተሰጣቸውን ተስፋ ሊያገኙት አልቻሉም። ክብሩ ልዩ ነው። እኔና እናንተ በመንፈስ የምንረዳው እነሱ በዓይናቸው በአካል ያዩት ነበር። የእግዚአብሔርን presence አዲስ ነገር ሲሆን ያዩ ነበር። በጣም የሚገርም ነው። እኔ አንድ ነገር ስረዳ መንፈስ ቅዱስ ነው እኔና እናንተም ለካ ክርስቶስን እንድንረዳው የክርስቶስን ሕይወት እንድንኖር ያደረገን የመንፈስ ቅዱስ እርዳታ፣ የመንፈስ ቅዱስ ወደዚህ ምድር መምጣት ነው እላለሁ። ክብር ለእግዚአብሔር ይሁን። በዛን ጊዜ በአይን የሚታይ ነገር እግዚአብሔር በግልጽ ያደርጋል። ይታያቸዋል። እነሱ ያሉበት ቦታ በብርሃን፣ የግብፃውያኖች ሰፈር ደግሞ ጨለማ፣ literally ያዩታል የእግዚአብሔርን ስራ። እኔና እናንተ እኮ በዚህ ዘመን በመንፈስ ነው የምንረዳው። እንዲህ አይነቱን ነገር ያደርጋል ጌታ ሊሆን ይችላል። ግን ለእኔና ለእናንተ የተሰጠን ክርስቶስን በመንፈስ እንድናቀው ነው። እና ያዩት ነበር። ደመና በላያቸው ላይ ሲሆን ፀሐይ ሳያቃጥላቸው የእግዚአብሔርን እጅ ያዩት ነበር። በሌሊት ድቅድቅ ባለ ጨለማ የእሳት አምድ ያለ ኤሌክትሪክ ያለ ሆነ ሰው ሰራሽ power መንገዱ ሁሉ ወለል ብሎ ይታያቸው ነበር። ምድሩ ሁሉ ወለል ብሎ ይታያቸው ነበር። ክብር ለእግዚአብሔር ይሁን። እንዲህ አይነቱን ክብር ግን ምን አልኖሩበትም። አንደኛ ዮሐንስ ምዕራፍ 5:13። ዛሬ እውቀት ይሁንልን። አሜን ይሁንልን። በዛ እውቀት መኖር ይሁንልን። በዛ እውቀት መመላለስ ይሁንልን። ዛሬ አንድ ነገር ልንገራችሁ። የብርታትና የኃይል መንፈስ እኔና እናንተን ይይዘናል። ኧረ አሜን ነው። ኧረ ይቻላል፣ ምንም ይቻላል። እሺ ማለት ነው፣ ይሁን ማለት ነው። ዛሬ የሚረዳ መንፈስ አለ፣ የሚያግዝ መንፈስ አለ፣ ኃይል የሚሆን መንፈስ አለ። ለእኔና ለእናንተ ዛሬ ነገሮች ሁሉ ገደል አይደሉም። ለእኔና ለእናንተ ዛሬ ነገሮች ሁሉ ዳገት አይደሉም። ከጌታ የተነሳ የእግዚአብሔርን ነገር እናውቃለን። የእግዚአብሔርን ሐሳብ እንድናውቅ እግዚአብሔር ይህንን አድርጎልናል። አሜን። የተሰወረ ነገር የለም። ዛሬ የሰማይ ሐሳብ ለእኔና ለእናንተ አልተሰወረም። የእግዚአብሔር ፈቃድ ምን እንደሆነ አልተሰወረብንም። እግዚአብሔር ምን ይፈልጋል አልተሰወረብንም። ሐዋርያው ዮሐንስ እንደዚህ አላቸው። ይህም መልእክት ሲጽፍ አንደኛ ዮሐንስ ምዕራፍ 5:13 ላይ የዘላለም ሕይወት እንዳላችሁ በእግዚአብሔር ልጅ በክርስቶስ ኢየሱስ ለምታምኑ ለእናንተ ይህንን ምን እልላችኋለሁ? እጽፍላችኋለሁ። Conscious ሁኑ። የዘላለም ሕይወት እንዳላችሁ እወቁ። ይሄ እውቀት ይግባላችሁ። የዘላለም ሕይወት በውስጣችሁ ይሄ እውቀት ካለ፣ አንዳንዴ እየረሳ ነው ነው አይደል? እየዘነጋ ነው እኮ። ሕይወት አለ ወይ የሆነ ባንክ ላይ አስቀምጠነዋል፣ እየኖርንበት ላይሆን ይችላል። እግዚአብሔር ይርዳን፣ እግዚአብሔር ያግዘን። ይረዳናልም ያግዘናል። እግዚአብሔር ከኛ ጋራ፣ መንፈሱ ከኛ ጋራ ነው። ሃሌሉያ ሃሌሉያ።
በእርጋታ እና በመታመን ኃይል ታደርጋላችሁ። ጸጥ ብለን ቃሉን ከሰማን ቃሉ በእምነት በእኔና በእናንተ ሕይወት ላይ ይዋሃዳል። እንዲዋሃድ የመንፈስ ቅዱስ ፈቃድ አለን። ክብር ለእግዚአብሔር ይሁን። ስለዚህ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን እጽፍላችኋለሁ። በክርስቶስ ኢየሱስ ለምታምኑ ለእናንተ የዘላለም ሕይወት አላችሁ። ስለዚህ ይሄ እውቀት ውስጣችሁ ይግባ። ስትወጡ ስትገቡ ይህንን እውቀት ይዛችሁ ውጡ ግቡ። ለሚጠይቋችሁ ሁሉ፣ ጴጥሮስ ደግሞ እንደዛ ነው። ለሚጠይቋችሁ ሁሉ ደግሞ መልስ እንድትመልሱ የተዘጋጃችሁ ሁኑ። እግዚአብሔር ዛሬ በኢየሱስ ስም ያዘጋጀን። አሚን። ቀጣይ ህይወታችን የክብር ህይወት ነው። ቀጣይ መንገዳችን የክብር መንገድ ነው። አሜን፣ አሜን፣ አሜን። ይቻላል፣ ይቻላል። ሃሌሉያ። እንደው አንድ ቦታ ላይ ዘሁልቅ ምዕራፍ 14 24 ላይ እንክፈትና ስለ አንድ ሰው ዘሁልቅ 14 24፣ እንግዲህ እስራኤላውያኖች በዛ ድካም ባለመታዘዝ እንዲሁ በማጉረምረም፣ ሌላው ደግሞ ወደ ከነአን ሲደርሱ ሊሰልሉ የወጡ ከ12ቱ ነገድ ካሌብና ኢያሱ አሉ። 10ሮቹ በጣም በፍርሃት እንዳንበጣ ነን እያሉ፣ ትልልቆች ናቸው፣ ረጃጅሞች ናቸው፣ ኃይለኞች ናቸው የሚልን ዜና ይዘው ሲመጡ እነኚህ ሁለቱ ግን ኧረ እንደ እንጀራ ይሆኑልናል አሉ። ኢየሱስ ጌታ ነው። ኧረ እንደ እንጀራ በቀይ ወጥ፣ እንደ እንጀራ በክትፎ አሉ። እንደሱ እኮ እንደ እንጀራ ይሆኑልናል። ክብር ለእግዚአብሔር ይሁን። አይዟችሁ አሉ። ስለዚህ እግዚአብሔር ሲመሰክርላቸው ምን አለ? ባሪያዬ ካሌብ ግን ሌላ መንፈስ ነው። እስቲ ሌላ መንፈስ በሉ። ሃሌሉያ፣ ሃሌሉያ። ይሄ መንፈስ ያገኛችሁ፣ ይሄ ምስክርነት ያገኛችሁ። አሜን፣ አሜን። ኧረ አሜን ነው። ናጫ ነጭናጫ ጭንቁር ምናምን እንደዚህ አይነት ነገር እንደው በኢየሱስ ስም ከኔና ከእናንተ ላይ ይወገድ። ልዩ መንፈስ፣ እስቲ ልዩ መንፈስ በሉ በድጋሚ። በኢየሱስ ስም ይሄ ናጫው ነጭናጫው ምናምንቴ ሁሉ በኢየሱስ ስም ከኔና ከእናንተ ይወገድ። Now ልዩ መንፈስ አለበት። ረጋ ያለ ነው። በእምነት የጸና ነው። ኧረ አሜን ነው። ሃሌሉያ። ካሌብ ልዩ ሰው ነው አለ ጌታ። ሃሌሉያ። ጌች ልዩ ሰው ነው ይበለኝ ጌትዬ። አሜን። እስቲ ስማችሁን ጥሩ፣ አይዟችሁ። ያው family አይደለ? እንደ family እኮ ነው፣ አንድ ቤተሰብ ማለት ነው። በቃ ቤተሰብ ውስጥ እኮ እንደዛ አይደለ ንግግሩ? እዚህ እኮ እኛ ቤተሰቦች ነን። ስለዚህ አንዳንዴ እንዲህ አይነትም ቋንቋ ብንጠቀም ምንም አይደለም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ፣ ዛሬ ይችን ያዙልኝ፣ ፈጽሞ ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሰዋል። ኧረ ሃሌሉያ! ዛሬ እኔና እናንተ የምንኖረው ኑሮ ለዘራችን፣ ለቀጣይ ልጆቻችን፣ ለልጅ ልጆቻችን መሰረት ነው። በኢየሱስ ስም ልጆቻችሁ ላይ በመንፈስ እዚህ አጠገባችሁ ያሉ ልጆች ራሳቸው ላይ ጫኑባቸው። ውጭ ናቸው ያሉት፣ እነሱንም እያሰባችሁ ጸልዩላቸው። ክብር ለእግዚአብሔር ይሁን። ይወርሱታል ክርስቶስን። ሃሌሉያ፣ ሃሌሉያ። ዘሩ ይወርሰዋል አለ ካሌብ። በቃ ለምን? በፍጹም ልቡ ምን ብሏል? ተከትሎኛል። እግዚአብሔር መሰከረለት። እሰይ፣ ሃሌሉያ። ስለዚህ ልዩ መንፈስ አለበት። ከሚያጉረመርሙት የሚያጉረመርም አይደለም። Complain ከሚያደርጉት complain የሚያደርግ አይደለም። ከሚነጫነጩት የሚነጫነጭ አይደለም። የእሱ መንፈስ ልዩ ነው። የእሱ መንፈስ የእምነት መንፈስ አለው። የእሱ መንፈስ ከእኔ መንፈስ ጋር የተስማማ ነው አለው እግዚአብሔር። እግዚአብሔር ሲወጣ አብሮ ይወጣል። እግዚአብሔር ሲያደርግ እሱም ያደርጋል። እግዚአብሔር ሲናገር ያደምጣል። እግዚአብሔር ክብሩን ሲገልጥ የክብሩ ተካፋይ ይሆናል። ስለዚህ ወደ 45 ዓመታት ነው እንግዲህ ከዛ በኋላ የዚህን ሰው እንትን ስናይ ማለት የካሌብና የኢያሱ። ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ይሁን። ስለዚህ መሰከረላቸው፣ እነኚህ ሰዎች ልዩ ናቸው።
ቅዱስ የሆነ መንፈስ አላቸው፣ መልካም የሆነ መንፈስ አላቸው። ስለዚህ እኔ ደግሞ አደርግላቸዋለሁ። ኧረ ኢየሱስ ጌታ ነው። እኔ ደግሞ ወደ ተስፋይቱ ምድር አገባቸዋለሁ። ያ ሁሉ በመቶ ሺህ የሚቆጠር generation መንገድ ላይ ሲቀር ከግብፅ ተነስተው የወጡ ካሌብና ኢያሱ ብቻ የተስፋይቱን ምድር ወራሾች ሆኑ። ኧረ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ስለዚህ ቀጣይ ዘመናችን የመሻሻል ዘመን ይሁንልን ነው። ቀጣይ ዘመናችን የእርጋታ ዘመን ይሁንልን፣ የማስተዋል ዘመን ይሁንልን። አሜን አሜን። ሰው ሆነን፣ አሜን፣ በክርስቶስ ኢየሱስ አምሳል ሆነን፣ እሱን የምንመስል ሆነን፣ ሐዋርያቶችን የምንመስል ሆነን፣ አጠገባችን ያሉ መልካም አወጣጥ አገባባቸው መልካም የሆኑ እነሱን መስለን ቀጣይ ዘመናችን በኢየሱስ ስም የሚቋረጥ ነገር አይኑር። ኧረ አሜን ነው፣ አሜን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። እጅ ለእጅ ተያይዘን የምንሄድበት፣ ተደጋግፈን የምንሄድበት፣ ተፋቅረን የምንሄድበት፣ ናጫ ነጭናጫ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። ከረገምን እንዲህ ነው የምንረግመው። እግዚአብሔር ይገስጸው፣ እግዚአብሔር ይገስጸው። በመካከላችን የሆነ ጥፋት ቢኖር፣ የሆነ ችግር ቢኖር እየተመካከርን እየተረዳዳን እንደዚህ ነው የሚኖረው። ክርስትና እንዲህ ነው። እስቲ አሜን ሃሌሉያ። ምክንያቱም አንተም ብትፈተሽ፣ አንቺም ብትፈተሽ፣ እኔም ብፈተሽ የራሴ ጉድለት አለ። እግዚአብሔር በጸጋው ሸፍኖን እንጂ። ስለዚህ የገሌን ጉድለት የገሊትን ጉድለት እንዲህና እንዲህ ነው እንዲህ ከማለት እግዚአብሔር ይሄን ቀጣይ ዘመናችን የማስተዋል ዘመን ይሁንልን። አሜን ይሁንልን። አሜን ይሁንልን። ፍቅር ምን እንደሆነ የምናውቅበት፣ ህብረት ምን እንደሆነ እንደ እግዚአብሔር ሐሳብ የምናይበት ዘመን፣ የራሳችን outlook ሳይሆን፣ ስለ ፍቅር የራሳችን outlook አለ። ሰው የራሱ outlook አለ፣ ከእግዚአብሔር ጋር የማይገጥም ማለት ነው። በጥፊ ከመታኝ አጮለዋለሁ አይነት፣ ይሄ የራስ outlook ነው። አዎ፣ እኔ ከጠላኝ እኔ የራሱ ጉዳይ፣ ይሄ የራስ outlook ነው። ካልፈለገ ይሄ የራስ outlook ነው። እኔና እናንተ እንዲህ አይነት ነገር የለም። የእግዚአብሔር ሐሳብ ይቅርታን፣ ምሕረትን፣ ፍቅርን፣ ይሄ ይሙላ በኢየሱስ ስም። አሁን አይምሮ ሁሉ ነፃ ይውጣ። አሁን በጌታ በኢየሱስ ስም እዚህ ይሄን ቃል የሰማን ሁላችን ላይ hover ይሄ ይስፈፍብን በኢየሱስ ስም። ይሄ ይጋርደን በኢየሱስ ስም። ሌላን ነገር እንዳናይ በኢየሱስ ስም ይሄ ይጋርደን። ኧረ አሜን ይብዛልን። ኧረ አሜን ይብዛልን። ፈጽሞ ተከትሎኛልና ወደ ተስፋይቱ ምድር እሱም ይገባል ዘሩም ይወርሰዋል። ይህን እያሰብን እመን አንተም ቤተሰቦችህም ይድናሉ የሚለው ከዚህ ጋራ የአዲስ ኪዳን የተስፋ ቃል ነው። ዘሬ ይወርሰዋል። አሜን አሜን አሜን። ሃሌሉያ። ለጌታ አሳልፈን እንሰጣቸዋለን። ኢያሱ 45 ዓመት ሙሉ በምድረ በዳ ፈጽሞ ተከትሎት ነበር። ደፍረን የምንናገረውን ሕይወት እግዚአብሔር ይስጠን። እንችላለን እኮ ደፍረን፣ እግዚአብሔርም የሚመሰክርልን እኛም ደግሞ ደፍረን፣ በውስጣችን ክፋት ከሌለ መድፈር እንችላለን እኮ። በውስጣችን ንጹሕ ከሆነ መናገር እንችላለን። ምክንያቱም የምንናገረው የኖርነውን ነው። ክርስቲያን እንደዛ ነው፣ የሚኖረውን ይናገራል። ስለዚህ ዝማሬም አይደል አለ አይደል? አቤቱ ድካሜን እሱ ነው ይሄ። ጌታ ሆይ እኔም አንድ ነገር እንድናገር የተናገርኩትን እንድኖር ልዩ መገለጥ እኮ ነው። የጥንት ዘማሪዎች ከጌታ ጋር ያላቸው attachment ይኸው ዛሬም እንኳ ስብከትን ስንሰብክ ከጌታ ቃል ቀጥሎ ሹልክ እያለ ይመጣል፣ ይገባል፣ ምጥት ይላል። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። የተናገርነውን የምንኖር እንድንሆን፣ የምንኖረውን የምንናገር እንድንሆን እግዚአብሔር ይርዳን። ይሄ ድፍረት በኢየሱስ ስም በእኔና በእናንተ ጋር ይሁን። አሜን። ኢያሱ ይሄንን ድፍረት ይዞ ነበር። ሲመላለስ ያውቀዋል፣ ሲመላለስ ያውቀዋል። ለእግዚአብሔር እንደታዘዘ፣ መልካሙን ገድል እንደተጋደለ አካሄዱ ያማረ እንደሆነ በሚገባ ያውቀዋል። ስለዚህም ይህንን ተናገረ። ኢያሱ 14:8። እዛ ላይ ነው ያለው። እስቲ አንብብልኝ፣ ምን ይላል?
ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ።
Wow! ከ45 ዓመት በኋላ እንዲህ አይነት ምስክርነት ከህይወታችን ይውጣ። Regret ያደረግንበት ታሪክ እንዳይኖረን እግዚአብሔር ይርዳን። አሜን፣ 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 አሜን። በዚህ ዘመን እንዲህ ሆነብኝ የማንልበት ዘመን፣ ቀጣይ ዘመናችን ያለፈው አልፏል። የመዳን ቀን አሁን አይደለ? አሁን ጀምሮ እንደዛ በሚቀጥሉ ዘመኖች ሁሉ አንድ ወቅት ላይ እግዚአብሔር እንዲህ ብሎ ተናገረና ከዛን ጊዜ ጀምሮ ራሴን አስተካክዬ የምንልበት ራሚን ነው። ሃሌሉያ። ለእኔ እንዲህ ይሁንልኝ፣ ለእናንተም እንዲህ። ምክንያቱም በቃ ተናገረ እኮ፣ ፈጽሜ ተከትየዋለሁ። እግዚአብሔር መሰከረለት፣ እሱም ደግሞ አውቆታል። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ ምን አሉ? አቀለጡት። ወደኋላ ወደ ግብፅ ሽንኩርቱ በጢያው ምን እሱ ይሻለን ነበር። የፈርዖን ወደ አምላኩ ወደ አምላካቸው እና ምን ይሻለን ነበር፣ የኋላ ነገራችን ይሻል ነበር። እንደዛ አይነት ማጉረምረም። ነገር ግን እነሱ የሕዝቡን ልብ አቀለጡ። ወደ እዛ ወደ ተጣለው እግዚአብሔር በታላቅ ኃይል ወዳወጣቸው ወደ ጭቆና ሰፈር ወደዛ ለመሄድ ተመኙ፣ አቀለጡ። እኔ ግን እግዚአብሔርን ፈጽሜ ተከትየዋለሁ። አሜን አሜን፣ ሃሌሉያ። መንገድ ላይ አትቅሩብኝ። አሜን በሉ፣ አትቅሩ። ስንጸልይ ሁል ጊዜ እኔ እጅ ለእጅ ተያይዙ ምንም በቃ እኔ አንድ ነገር እያሰብኩ እኮ ነው፣ እንዳንለያይ፣ የሆነ መንገድ ላይ እንዳንንጠባጠብ፣ የሆነች ነገር መታ የሆነ ነገር እንዳይለየን እስከ መጨረሻው እንድንሄድ። አሜን። ርስቱ የማን ነው? የእግዚአብሔር ርስት ነው። ምን ያጣላናል? በሰው በረንዳ ምናምን የሚባል ነገር ታውቁታላችሁ። እኔም አራዳ አንተም አራዳ፣ ምን ያጣላናል በሰው በረንዳ። እርሻው የእግዚአብሔር ነው። ሕይወቱ የእግዚአብሔር ነው። ምን ያጣላናል? ምን ያገናኘናል? ከፍቅር በስተቀር ሌላ ነገር አይሁንብን፣ ዕዳ አይሁንብን። ኧረ አሜን። እውነት መሆኑን አላቅም። እንደዛ እንትን እንዳትሉ። የፊት መጨማደድ አንዳንዶች ላይ የሚሆነው ይላሉ ብለው ስለሚሄዱ ነው። ሁልጊዜ እንዲሁ እንደ እንትን ነው፣ እንደ አባባል ነው። ሳይንስ አለ ምናምን አላችሁ። ዝም ብዬ ያው ቤተሰብ አይደለን። አንዳንድ ጊዜ ምሳሌያዊ አነጋገር። አዎ ሳቅ በሉ። እሰይ፣ ቤቱ የሳቅ ቤት ነው። ቤቱ የመጽናናት ቤት ነው። ቤቱ የኃይል ቤት ነው። ቤቱ እኔና እናንተ ደስ ሊለን፣ አጋንንት ደግሞ ሊቃጠል፣ ክፉ ደግሞ ሊቃጠል፣ እኛ ስላመለጥን፣ እኛ በጌታ ፊት ደግሞ ስለሆነ ክፉ የሚንገበገብበት ቤት ኢየሱስ ጌታ ነው ስንል ከዙፋኑ ዱብ ይላል አሉ። ፍጥፍጥ ይላል። ኢየሱስ ጌታ ነው። አሜን። ባናየው ሰዎች ሲናገሩ እሺ ብለን ተቀብለናል። አሁን እስቲ አንድ ላይ እጃችንን እንፈት። በጌታ በኢየሱስ ስም ኢየሱስ ጌታ ነው። ኧረ ጮክ በሉና ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። አሜን አሜን። ፈካ ብላችሁ ስታዩ እኔም ስሰብክ እየሳቃችሁ፣ ይህችን ጉባኤው አጭር ናት፣ ትንሽ ናት።
ጌታ ይርዳን። አሜን ነው። ሃሌሉያ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ስለዚህ ምን አላቸው? እናንተ ጌታ እግዚአብሔር ያ የተስፋውን ምድር promise ገብቼላችሁ መውረስ እንዴት አቃታችሁ? እግዚአብሔር በጣም በተለያየ ስፍራ ላይ ቃሌ መልካም ነበር፣ ንግግሬ መልካም ነበር፣ እናንተ ግን አልኖራችሁበትም እያለ ይናገር። መኖር ይሁንልን፣ አሜን ይሁንልን። ሃሌሉያ። አዲስ ኪዳን ላይ ልክ እንደዚሁ የገላትያ ሰዎች እግዚአብሔርን እያወቁት ጳውሎስ አስተምሯቸው ብዙ ነገሮች ከሆነ በኋላ እነሱ ግን መልሰው እዛው ናቸው፣ እዛው ናቸው። እንግዲህ እንደዛ አይነት አጋጣሚ እንዳይሆንብን እግዚአብሔር ይርዳን። አሜን። ገላትያ 3 ከ1 እስከ 3 በነፃ ድናችኋል ተብለው እየተማሩ በጸጋ ድናችኋል፣ አይ ካልተገረዝን፣ አይ የሆነ የሙሴን ሕግ ካልጨመርን፣ አይ እንዲህ ካልሆነ እንዲህ ካልሆነ፣ ኧረ በነፃነት እንድትኖር ነፃነት ክርስቶስ ሰጥቶሃል። አሜን አሜን አሜን። ሌላ ነገር ለምን ትጨምራላችሁ ነው እኮ የሚላቸው ጳውሎስ። የማታስተውሉ የገላትያ ሰዎች ሆይ ዓይኖቻችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ማን ነው እንዳናስተውል ያደረገን? ማን ነው እንዳንበረታ ያደረገን? ማን ነው ኃይል እንዳናደርግ? ማን ነው በእግዚአብሔር ቃል ኃይል እንዳናደርግ ያደረገን ማን ነው? እንግዲህ የማታስተውሉ ናችሁና በመንፈስ ጀምራችሁ አሁን በስጋ ትፈጽሙታላችሁ እንዴ? በመንፈስ ተጀምሯል፣ ግን በስጋ እግዚአብሔር ይሰውረን። ኧረ አሜን ነው። ይሄ የመጨረሻችንን አሟሟታችንን እግዚአብሔር ያሳምረው። ሃሌሉያ። ብትወዱኝ ትእዛዜን ጠብቁ። እንወደዋለን ጌታን፣ ትእዛዙን እንጠብቅ። ክብር ለእግዚአብሔር ይሁን። ክርስቶስን የሚወድ የእግዚአብሔርን ቤት ይወዳል። ክርስቶስን የሚወድ የእግዚአብሔርን ልጆች ይወዳል። ክርስቶስ ኢየሱስን የሚወድ በጥንቃቄ በቅድስና በፍቅር ይኖራል። ክርስቶስን የሚወድ ህብረትን ይወዳል። ክርስቶስን የሚወድ በምንም ምክንያት በእግዚአብሔር ቤት ጸንቶ ይኖራል። አሜን አሜን። በምንም ምክንያት ሚስትን መፍታት አይገባም፣ አይቻልም። በምንም ምክንያት ከህብረት መለየት አይገባም። ሁለቱ አንድ ናቸው። በምንም ምክንያት ወንድሜ ቢያጠፋ access አለኝ የመምከር፣ የመነጋገር፣ በንጽህና የሆነ ችግር ቢኖርበት ወንድሜ ምንድን ነው ይሄ ችግር አያለው እና ይስተካከላል፣ ይስተካከላል። ደስ በጣም በጣም የሚገርማችሁ ንግግሮቻችን እንደዚህ በፍቅር ከሆነ ሰውንም ያንጻል፣ ሰውንም ያንጻል። አንዳንዱ ንግግር ከአጠገቤ ዞር በልልኝ የሚያስብል ሊመክር ሳይሆን ሊገስጻችሁ እንዲህ አድርገህ እንዲህ አድርገህ እና ይመጣባቸዋል ቁጣና በሕግ አምላክ ከኔ ዞር በል እንደዛ አይባልም ግን አንልም። ክብር አሜን። ኧረ አሜን ነው። ሃሌሉያ። እህቶቻችንን ደግፈን ወንድሞቻችንን ደግፈን ተደጋግፈን መኖር ይሁንልን። ክብር ለእግዚአብሔር ይሁን። ጥቂት አንድ ሶስት ነገሮችን እግዚአብሔር ፈጽመን ስንከተል የሚደርሱ የሚሆኑልን ነገሮች አሉ። እነሱን እንይዛለን። ማስታወሻ ፈጽሞ መከተል እግዚአብሔርን ውጤት አለው። በእግዚአብሔር ዘንድ በረከት አለ። በእግዚአብሔር ዘንድ መልካም ነገር አለ። ኢያሱን ፈጽሞ እግዚአብሔርን ሲከተል ለከበረ ኃላፊነት እግዚአብሔር አበቃው። አራሚን ነው። ለከበረ እግዚአብሔር ሕዝቡን እንዲያሻግር ሕዝቡን እንዲመራ እግዚአብሔር ሾመው። እግዚአብሔር background ኡ ላይ ጥናት ያደርግ ነበር። 45 ዓመታቶችን ያየው ነበር። ስለዚህ ቅባት ላዩ ላይ ጨመረበት።
ህዝብን የሚያሻግርበትን ቅባት ህዝቡን እናሻግራለን። ኧረ አሜን ነው። እኔ እንደ ኢያሱ ነኝ እያልኩ አይደለም። እናንተን እኮ ነው። እኔ አዲስ ኪዳን ሁላችን አገልጋይ ነን። እናሻግራለን ህዝቡን ሁላችን። የአንድ ሰው ጉዳይ አይደለም። ሁላችን አሜን። የሚያሻግር መልእክት አለን። የሚያሻግር መልእክት አለን። ሃሌሉያ። ለህዝብ ረፍት እንሆናለን። ለህዝብ መጽናናት ምክንያት ያደርገናል ጌታ። ዘኍልቍ 13 ከ1 እስከ 2 ሄደን ስናይ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣቸውን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ከነነዌ ከነዚያ ውስጥ እንግዲህ ማን አለበት? ኢያሱና ምን አደረገ? 12 ሰዎችን select አድርግልኝ አለ። ማንን ያይ ነበር? ኢያሱና ካሌብ። እግዚአብሔር ሆን ብሎ ነው የጨመራቸው እዚህ ላይ። ኢየሱስ ጌታ ነው። ሊያደርግ ያለውን ስለሚያውቅ፣ ሊሰራ ያለውን ስለሚያውቅ፣ ክብር ለእግዚአብሔር ይሁን። ከነዚህ ወገን እንድንሆን እግዚአብሔር ይርዳን። ሰውን የምናሻግር እንጂ የምንጥል እንዳንሆን እግዚአብሔር ይርዳን። ሰውን የምንረዳ እንድንሆን እግዚአብሔር የሚሾመን እንድንሆን እግዚአብሔር ይርዳን። ሃሌሉያ። እግዚአብሔርን ፈጽመን ስንከተል ሌላው የተሰጠንን ተስፋችንን እንይዘዋለን፣ እንወርሰዋለን፣ ይሆንልናል። እግዚአብሔር ካለው ነገር ፈጽሞ አንጎድልም፣ እንይዘዋለን። ኧረ እንይዘዋለን በሉ። እይዘዋለሁ፣ ተስፋዬን እጨብጠዋለሁ። ለምን? እግዚአብሔር ተናግሯል። እግዚአብሔር በእኔ ሕይወት ላይ ይሆን ያለውን እሱ ወስኗል። ማንም የማይከለክለው ማንም። በእናንተም ሕይወት እንደዚሁ ነው። እግዚአብሔር አለ አለ በቃ። ስለ መሪዎች ሳስብ ብዙ ሰው ይሄ አይገባውም። መሪን የሚሾም እግዚአብሔር ነው። ማንኛውንም የቀበሌ በሉት እንዲሁ በቤት ውስጥ እንኳ የሆነ የእንትን ኃላፊ ብለን የምንለው የሽሮና የበርበሬን ቁልፍ አንተ ያዝ ብለን እሱንም እንኳ እግዚአብሔር ነው። በሽሮና በበርበሬ ታማኝ ሆኖ ስላገኘው እኛ ስላገኘ ነው እንሾመዋለን አይደል? እሱንም ቢሆን ከእግዚአብሔር፣ የቀበሌው ሹም ቢሆን የምንም ቢሆን እግዚአብሔር ነው። ስልጣን ከእግዚአብሔር ካልተገኘ በስተቀር የለም ይላል መጽሐፍ ቅዱስ። ሮሜ 13ን አንብቡት። እግዚአብሔር ያለው ይሆናል። እግዚአብሔር የሾመው፣ እግዚአብሔር assign ያደረገው ሰዎች በጣም ይገርማል። እግዚአብሔር የሾመው ላይ በተለይ እንደው አሁን በምድራችን ባለ ነገር ላይ በእውነት መጋጋጥ አያስፈልግም። እኔ መቼም የኔ እንደ መጽሐፍ ቅዱስ ቃል በቃ እግዚአብሔር የሾመውን ጥፋት ቢያጠፋ እንኳ እየጸለይን እግዚአብሔር ሆይ እባክህን ይህን ሰው አንድ ነገር በለው እንድንል ነው የተፈቀደው። ካለዛ በጣም አደጋዎች፣ ብዙ አደጋዎች ተጽፏል። 13 ላይ፣ ሮሜ 13 ላይ እግዚአብሔር ሰይፍን አስታጥቆታል ይላል። በጣም ይገርማል። ስለ ፖለቲካ አይደለም የማወራው፣ የእግዚአብሔር ቃል፣ እኔ ፖለቲከኛ አይደለሁም። ግን በቃ ሾመው ካሌብንና ኢያሱን። በቃ ኢያሱን እግዚአብሔር ሾመው፣ ካሌብን ርስቱን እንዲወርስ አደረገ። ወረሰ እኮ። እኔ ገና ነኝ አለ። የ85 ዓመት ጎልማሳ ነኝ አለ። ስለዚህ ይሄ ቆንጥር እሾህ ያለበትን እሱን ምን እመነጥረዋለሁ አለ። ሃሌሉያ ሃሌሉያ። ያ እድሜ እኮ በቃ እኮ ማስተዋል ማስታወስ የማንችልበት እድሜ ክልል ነው አይደል? 85። ግን ዛሬም ቢሆን ጉልበታም ነኝ አለ። እግዚአብሔር ጉልበትን ስለሰጠው ውስጡን ሲያዳምጥ፣ ክብር ለእግዚአብሔር ይሁን። ዛሬም ጉልበታም ነን። አሜን። በመንፈስ ኃይለኞች ነን። እኔ እንደዛ እላለሁ ሁል ጊዜ። ክብር ለእግዚአብሔር ይሁን። እንይዘዋለን፣ እንጨብጠዋለን። ዘሁልቅ 14። ዘሁልቅ 14 እንደው እሱም ቦታ ብናዩ ደስ ይለኛል።
24 ጮክ በልና እስቲ ጆሽ አንብቦ እባክህ።
ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል።
አሜን አሜን። ስለዚህ ስለተከተልነው ጌታ አንድ ስፍራ ላይ ያደርሰናል። አሜን ይሁንልን። ስለዚህ ጌታን እየጠበቅን እግዚአብሔር ብዙ የተስፋ ቃል ተነግሮናል። ወገኖች አሁን በእጃችሁ ያልገባ ነገር ላይ ከጌታ ጋር በጣም እሰጥ አገባ እንዳትገቡ። 40 ዓመት ሙሉ እነ ካሌብና ኢያሱ ብዙ ብዙ ተግዳሮት ከህዝቡ እኩል አይተዋል። ተጠምተዋል፣ ተርበዋል፣ በበረሃ ሄደዋል፣ አሰልቺ ጉዞ ተጉዘዋል። ዛሬ በእጃችሁ ባልገባ ነገር እጃችሁ ላይ ሲገባ እንድታመሰግኑ፣ ኧረ አሜን። Complain እንዳታደርጉ፣ ከእግዚአብሔር ጋር ክፉ ንግግር እንዳትናገሩ፣ ዝም ብላችሁ ታምናችሁ ተሰማሩ። አሜን አሜን። እግዚአብሔር የተናገራችሁን ያደርጋል። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። ስለዚህ ምን አለ? በጉዞው ላይ ይሄ ካሌብ በደንብ አድርጎ ተከትሎኛል። በሙሉ ልቡ እንደ እስራኤላውያኖች እንደዛ አልሆነም፣ አላጉረመረመም፣ እኔን አላማኝም። ስለዚህ ሌላው ሶስተኛ እግዚአብሔርን ፈጽሞ ስንከተል የእምነት አርበኞች እንሆናለን። አሜን አሜን፣ ሃሌሉያ። በመካከላችን አለ እኮ እሱ የእምነት ሰው ነው የምንለው አይደለም። እግዚአብሔር ብቻ ሰዎችም የሚመሰክሩላቸው ሰዎች አሉ። የእምነት ሰው ነው እሱ። ክብር ለእግዚአብሔር ይሁን። ሃሌሉያ። እዛ ጋር አይታችኋል አይደለም? እነኛ ይበሉናል፣ ይገሉናል፣ አንችልም ባሉ ጊዜ እሱ ግን ምን አለ? ዘኍልቍ 13:30 ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረሰው። ማሸነፍ እንችላለን። ድል መንሳት እንችላለን። ኃይል ማድረግ እንችላለን። ሃሌሉያ አሜን አሜን። ሌላው ፈጽመን ጌታን ስንከተል በአገልግሎቱ ላይ እግዚአብሔር ይሾመናል። እረ ይሄ ይብዛላችሁ። አገልጋይ ሁኑ፣ ቁጭ አትበሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ኧረ አሜን አሜን። አገልግለን እንለፍ። እግዚአብሔርን ቤት አገልግለን እንለፍ። አንደኛ ጢሞቴዎስ 1:12 የምናውቀው ቃል አለ። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግነዋለሁ። ሃሌሉያ ሃሌሉያ። ስለዚህ አገልግሎት እግዚአብሔር ይሾማል ታማኝ ሆናችሁ ከተገኛችሁ። በዚህ አጋጣሚ እቺ ቤተ ክርስቲያን ለአገልጋዮች ለሁሉ ቅዱሳን ክፍት ናት። አሜን። ሁላችሁ ጸጋ እንደተሰጣችሁ እናምናለን፣ እናውቃለን። የንጉሥ ካህናት ነን ሁላችንም። አሚን ነው። ስለዚህ እናገለግለዋለን ጌታን። እዚች ቤተ ክርስቲያን የአገልግሎት ድርቀት የለም። በጣም በምታዩት ዝማሬው ልዩ ነው፣ ቃል ልዩ ነው። ምንም የጎደለብን ነገር የለም። አገልግሉ የምንላችሁ ለራሳችሁ ጥቅም እንዲሆን ነው እንጂ እዚህ ጋር የሆነ ጎደሎ ነገር አለ እያልን አይደለም። እንዲያውም ጢም ብሏል። እኔ አንዳንድ ጊዜ ወይ ጌታ ሆይ ለዚህ ጥቂት ሕዝብ እንዲህ አይነት ጸጋ ታፈሳለህ እላለሁ። አትሉም እናንተ? እኔ እንደዛ እላለሁ። ስለዚህ የምናገለግለው ጸጋ ስለተሰጠን ማገልገል የአዲስ ኪዳን ካህናት ስለሆንን፣ ስለዚህ በዚህ በአገልግሎታችን ውስጥ ደግሞ መባረክ ስላለ፣ በአገልግሎት ውስጥ ደግሞ blessing ስለሚበዛ፣ ስለዚህ እየመጣችሁ ለማገልገል ተመዝገቡ። አሁን ሰፊ እርሻ ላይ ነው ያለነው። በሚቀጥሉት ጊዜያቶች በጣም ሰፊ እርሻ አለ በዚህ በጀኔቫ ላይ። ሃሌሉያ። ስለዚህ እያንዳንዳችን ዋጋ አለን በእግዚአብሔር ዘንድ። እስቲ አሚን ነው። አሜን አሜን፣ ሃሌሉያ። ስለዚህ አገልግሉ። ስታገለግሉ ግን አለ ደግሞ ቤተ ክርስቲያን ስርዓት አላት። የአገልግሎት ትምህርት ትማራላችሁ።
በጸሎት ጊዜ ትገኛላችሁ። ቀድማችሁ እዚህ ትመጣላችሁ። በፊት ወንበሮቻችሁን እያዘጋጀን እኛን ጠብቃችሁ ነበር። አሁን እናንተ ወንበር ለማዘጋጀት ቀድማችሁ ትመጣላችሁ። አገልግሎት እንደዛ ነው። እኛ እንደዛ ነው የምናደርገው። ሁላችንም እዚህ ጋር እናንተ አሁን ከመምጣታችሁ በፊት እዚህ ጋር ያሉ አገልጋዮች በቃልም በዝማሬ በምንም የምናገለግላችሁ ወንበራችሁን አስተካክለን እንበለን ብለን እናንተ እድለኞች ናችሁ። እኛ አንቀናባችሁም። ደግሞ ቁጭ ብላችሁ ምንም እኛም ቅናት የለብንም። በእውነት አንቀናባችሁ፣ አንቀና ቁጭ ብላችሁ እንዳማራባችሁ ስትሰሙን ምንም በቃ ምንም እንዳልሆነ ወንበሩም የሆነ ባስማት አይደለም እንትን ያለው የተደረደረው ሽቅብ ቁልቁል እንዲህ ይዘን ይሄ በጣም ይከብዳል። እንደዚህ ዛሬ እኔ ነኝ ተሸክሜ ወደዚህ። በፊት እንኳ ሱሬ ይመጣና በአንድ እጁ አንጠልጥሎ ጉብ ያደርጋት ነበር። ዛሬ አልመጣም ሱርዬ፣ እኔ ነኝ ይሄን ይዤ የመጣሁ። ተነስተን እንጸልያለን። ክብር ለእግዚአብሔር ይሁን።